Hello፣ ጤና ይስጥልኝ። ዛሬ የማቀርብላችሁ howtocookgreatfood.com ነው። ዛሬ የማቀርብላችሁ የፓስቲ አሰራር ነው። ብዙ ሰው ፓስቲ ጠይቆናል፣ ወይም ጮርናቄ ብለን የምንጠራው ማለት ነው። እዚህ ጋር የተደረደሩ ነገሮች ይገልጻሉ ምን ምን እንደሚያስፈልገን። 1 ኪሎ የስንዴ ዱቄት ያስፈልገናል። ጨው 2 ማንኪያ ያስፈልገናል። 2 ማንኪያ ጨው። Baking powder ያስፈልገናል። 1 ማንኪያ ያስፈልገናል። እርሾ 2 ማንኪያ የሻይ ማንኪያ ያስፈልገናል። 7 የምግብ ማንኪያ ስኳር ያስፈልገናል። 200 ml ደግሞ የ organic ሆኖ olive oil ያስፈልገናል። ሞቅ ያለ ውሃ ያስፈልገናል። ያ ውሃ ከግማሽ ሊትር በላይ ይሆናል። ከግማሽ ሊትርም ሊያንስ ይችላል። እንደናንተ መጠን አድርጋችሁ ስሩ። አሁን ወደ ሌላ ስራ እንሄዳለን። አሁን እርሾውን እንበጠብጣለን ለብ ባለ ውሃ። በደንብ በጥብጡት። 3 ደቂቃ ይፈጃል። ከ3 ደቂቃ በኋላ ሌላውን process እናደርጋለን። አሁን እርሿችን ይኸው 3 ደቂቃ ቢያቸው እንዲህ ተዋህዷል። እርሿችንን እንጨምራለን። ዘይት እንጨምራለን። ስኳራችንን እንጨምራለን። ውሃ እንጨምራለን። እናዋህዳለን። ስኳሩን በደንብ አዋህዱት። አሁን baking powder ኣችንን እንዲህ እናደርግና ውሃ እንጨምርና እንበጠብጣለን። ለብቻውን መሆን ያለበት አረፋ ይሰጠናል። ይሄ ከፍ እንዲል ነው የሚረዳን፣ በደንብ እንዲቦካ ቦክቶ ልጥጥ እንዲል ነው የሚረዳን። ይሄን ለብቻው እናስቀምጣለን። ከዛ ጨዋችንን እንደባልቃለን። ይህንን በደንብ ደባልቁት፣ አማስሉት። ስኳሩ፣ ሌሎቹ ነገሮች በደንብ ይዋሃዱ። አሁን ወደ ዱቄታችን እንሄዳለን። ደበላልቄዋለሁ። ቅድም ያለውን ነገር አይታችሁታል። አሁን baking powder ኡን እንደዚህ አድርገን እንጨምራለን። ከዛ ምንድነው የምናደርገው? ይሄንን እንጨምራለን። ስንጨምር መጠንቀቅ አለብን፣ እንዳይበዛም እንዳያንስም። አሁን ይሄን እደበላልቀዋለሁ። ከበዛ ውሃ ሙቋ ጨምራለሁ። ካነሰኝ፣ ይቅርታ፣ ካነሰኝ ሙቋ መጨመር አለብኝ። ለብ ያለ ውሃ ነው የምትጨምሩት። ካላነሰኝ ግን ይሄንን እጠቀማለሁ። አብኩቼ አሳያችኋለሁ። አሁን ከእንደገና ስታቦኩት በጣም አታቅጥኑት፣ ጠበቅ አድርጉት። አሁን አብኩቼ ከ10 ደቂቃ በኋላ እንመለሳለን። በጣም ማሸት አለባችሁ። ካቦካው በኋላ አሳያችኋለሁ። ውሃ ካነሳችሁ ለብ ያለ ውሃ እየጨመራችሁ፣ ካላነሳችሁ ደግሞ ባለው እያብቃቃችሁ አብኩ። ይኸውላችሁ አብኩቼዋለሁ። ሳበካው በጣም ነው ያሸሁት። በጣም ማሸት አለባችሁ። ይኸውላችሁ እንደ ዳቦ ሳይሆን ማብኳት ያለባችሁ እንዲህ መጠቅለል አለበት። አያችሁት? እንዲህ መጠቅለል አለበት። በቃ አሁን እንዲህ በጣም እሹት፣ እሽት እያደረጋችሁ። እኔ የቅድም የደበላለቅኳቸው አንሶኝ ውሃ ጨምሬያለሁ። እናንተም ሲያንሳችሁ እየጨመራችሁ ቡክት አድርጉት በደንብ። ጮርናቄ ወይም ፓስቲ ሲሰራ በደረቁ ደረቅ ትንሽ በጣም መላላት የለበትም፣ ጠበቅ ማለት አለበት ሊጡ። ከዛ ለምን ስንጠብሰው እንዳያስቸግረን። አሁን እኔ አልቆለታል። ምንድነው የማደርገው? ነጭ ጨርቅ ካላችሁ በነጭ ጨርቅ፣ ካልሆነ ደግሞ ፕላስቲክ አለ፣ በፕላስቲክ ማሸግ፣ በፕላስቲክ እንትን ማለት መጠቅለል፣ ካልሆነ ደግሞ ክዳን ካለው በክዳን። ግን ቀዝቃዛ ቦታ እንዳታደርጉ። ቀዝቃዛ ቦታ ካደረጋችሁ አይቦካም። ለብ ያለ ማለት ሞቃት ያለ ቦታ፣ በጣም የሞቀ ሳይሆን ያው ቤት ውስጥ ነው፣ ግን ያው ቀዝቃዛ ቦታ ካደረጋችሁ አይቦካም። ቀዝቃዛ ያልሆነ ቦታ አድርጉ። እኔ እንዲህ በማሸት 10 ደቂቃ ፈጅቶብኛል። በጣም ይፈጃል ማለት ስታሹ በደንብ ማሸት አለባችሁ። የፓስቲው ሁሉ ነገሩ ይኸው አሽቼ ደበላልቄ እዚህ ጋር ሊጡ እዚህ ጋር አለ። አሁን ይሄ 2 ሰዓት ሊፈጅ ይችላል። እንደ ሰዓታችሁ እንደ ዱቄታችሁ። እኔ 2 ሰዓት ይፈጅብኛል ብያለሁ። ከ2 ሰዓት በኋላ ሲቦካ አገጋገሩን አብረን እናያለን። ይኸውላችሁ ሊጤ ቦክቷል። ሊጡ ይሄን ይመስላል። ይኸው እንደዚህ ሲሆን ነው ቆንጆ የሚሆነው ብያቸዋለሁ። አሁን ምን እናደርጋለን? ወደ ሌላ ስራው እንሄዳለን። ይኸውላችሁ ሊጡ ቦክቶ አይታችኋል። አሁን ምንድን ነው ያደረኩትኝ? ዱቄት እቃ ታዘጋጁና ትንሽዬ ሰርቪስ ወይም ሳህን ዱቄት ትነሰንሱና ከዛ በኋላ ያቦካችሁትን ጥቅልልል እያደረጋችሁ እያደወለላችሁ እንደዚህ ታስቀምጡታላችሁ። ለምንድን ነው እንደዚህ የሚሆነው? ዱቄቱ ይረዳናል ስንጠብስ። ሁለተኛ ነገር ደግሞ ምን ማድረግ አለብን? ሊጦቹ ማነስ አለባቸው። ካላነሱ ስትሉት ወደ ዘይቱ ስትጨምሩት ቶሎ አይበስልም። ስለዚህ እንደዚህ እያድበላላችሁ ታስቀምጣላችሁ። አሁን ወደ መጥበሱ እንሄዳለን። ይኸውላችሁ ዘይቴ በጣም ግሏል፣ ግን ዘይቴን ለማወቅ መጋሉን እንደዚህ እናደርጋለን። አሁን ግሏል ማለት ነው። ይህንን እናወጣለን፣ እናወጣለን። አሁን እናደርጋለን፣ እንጨምራለን። ይኸው እንዲጠቅልላችሁ ቁጭ። ነግሬያቸዋለሁ። በጣም እንዳታበዙ፣ ትንሽዬ ጋዛችሁን ቀንሱ። ይኸውላችሁ እንደዚህ ሆኗል። ዘይታችን በጣም ከጋለ እንዲህ በጣም ቆንጆ crispy ታገኛላችሁ። ዘይቱ በጣም ካልጋለ ግን ምንድን ነው የሚሆነው? ዘይቱን ይመጣዋል። አሁን እኔ ገለብጠዋለሁ። አያችሁ እንዴት እንደሚያምር። ስንት ደቂቃ? 2-3 ደቂቃ። አችሁ 2-3 ደቂቃ ነው የፈጀብኝ። እንደዚህ ያምራል ማለት ነው። ይኸውላችሁ የኔ ፓስቲ እዩት፣ እንደዚህ ቆንጆ ሆኗል። ከለሩም ያምራል። እንደዚህ ያረኩበት ምክንያት ምንድን ነው? ከበሰለ ስታነሱት እንደዚህ ቅልል ይላል። ካልበሰለ ግን እንትን ይላል፣ ይከብዳችኋል። አሁን የኔ ይኸውላችሁ እንዲህ ቅልል ብሏል ማለት ነው። ይህንን እንዲያርገን እናሳርፋለን ማለት ነው። Tissue ታረጉና ሳህናችሁ ላይ እንደዚህ አድርጋችሁ ዘይቱን ይመጣዋል ማለት ነው። እንዲህ እናደርጋለን። ይኸውላችሁ እንደዚህ እናደርጋለን። አያችሁት? እንደዚህ በጣም ያምራል። ሌላ ምንድን ነው የማደርገው መሰላችሁ? አሁን እኔ ጨምራለሁ። እንደዚህ አድርገን እንጨምራለን። እንደዚህ አድርገን እንጨምራለሁ። እንደዚህ አድርገን እንጨምራለሁ። ነግራችኋለሁ። ዘይታችን በጣም hot ስለሆነ፣ በጣም ቆንጆ ስለሆነ፣ አሁን በደንብ እሳት ስላለው ምጥጥ ያደርገዋል ማለት ነው። አሁን እኔ ጠብሳለሁ ጠብሳለሁ። ከጨረስኩ በኋላ እንገናኛለን ማለት ነው። በቃ የጮርናቄው አሰራር ይሄ ነው። ቀላል ነው። ለወደፊቱ ነግራችኋለሁ። ቀለል ካለ ታወጡታላችሁ። ከከበደ ግን እዛው ዘይት ውስጥ ነው የምታወጡት። ሲቀል ነው የምታወጡት። አሁን ይሄ ምንድን ነው የሚሆነው ደግሞ 3-4 ደቂቃ ነው የምትገለብጡት የምታበስሉት። መጀመሪያ አሁን ይሄ ሲገለበጥ 4 ደቂቃ ይፈጃል። ሲወጣ ከመውጣቱ በፊት 4 ደቂቃ ይፈጃል። ይኸውላችሁ አሁን የምጠብሰው ደግሞ እችን የምታክል size ነው። ይዋት እንደዚህ አድርጌ ማለት ለምንድን ነው? ለቡና ለሻይ ሰው ሲመጣባችሁ ለልጆች መስጠት ትችላላችሁ። አሁን ትንንሽዬ ነው የምጠብሰው። እንዲህ አድርገን ትንንሾቹን ድቡልቡልቡል አድርገን እንጨምራለን። አያችሁ ቡና ስትጠጡ ሻይ ስትጠጡ ለእንግዳ ብቻ ለሁሉ ነገር ይሆናል። ለእንግዳ ቡና ስትጠጡ፣ ሻይ ስትጠጡ ቁጭ ብላችሁ ይሆናል። እንደፈለጋችሁ የትኛውንም size መስራት ትችላላችሁ። ከፈለጋችሁ ረጅም አድርጋችሁ፣ ከፈለጋችሁ ትንሽ አድርጋችሁ። እኔ የሰራሁት ይሄ ነው። እንደዚህ አድርጋችሁ ስሩ። ወደ ሌላው እንሄዳለን። ይኸውላችሁ ትንንሾቹ እንደዚህ ያምራሉ። በጣም ደስ ይላሉ። ለህፃናትም እኛ ቁጭ ብለን ስንጫወት፣ ትልልቅ ሰዎችም ሻይ ቡና ስንጠጣ ወይም ከሰዎች ጋር ስናወራ ይሆነናል። በጣም ያምራል። እንደዚህ አድርገን እንደዚህ ፈለጋችሁ የተለያየ size መስራት ትችላላችሁ። ትልቅ፣ ትንሽ፣ በጣም ትልቅ እንደፈለጋችሁ መስራት ትችላላችሁ። የተቀረውን በትልልቁ ጠብሳለሁ። በጠረጴዛ ዙሪያ እንገናኛለን። ይኸውላችሁ የፓስቲ ወይም የጮርናቄ አሰራር ይሄን ይመስላል። አሳይቻችኋለሁ። ተጠብሶ እንዴት እንደሚያምር እዩት። በጣም ያምራል። ሰርታችሁ ብሉ። ሁለተኛ ነገር ደግሞ ማናችንም ኢትዮጵያኖች ትዝ ይለናል ተማሪዎች እያለን ይህን ፓስቲ የማይወድ ያልበላ የለም። ስለዚህ በጣም ትልቅ ትዝታ ነው። በጣም ያምራል። ሰርታችሁ እንደምትበሉ ተስፋ አለኝ። በሌላ ቪዲዮ እስከምንገናኝ ቻው።